ማንቸስተር ዩናይትድ ማኑኤል ኡጋርቴን ለማስፈረም ተቃርቧል። የፓሪስ ሳን ዠርማው አማካይ ማንቸስተር ዩናይትድን ዋነኛ ፍላጎቱ አድርጎ ከክለቡ ጋር ተስማምቶ ከአንድ ወር በላይ ቆይቷል። በመጨረሻ ማንቸስተር ዩናይትድና ፓሪስ ሳን ዠርማን ተስማምተዋል። የዝውውር ኤክስፐርቱ ፋብሪዚዮ ሮማኖ ይህ ተጫዋች በቋሚነት ወደ ማንቸስተር ዩናይትድ ሊያመራ ይችላል የሚል መረጃም ይዞ ወጥቷል። ይህ ተጫዋች ወደ ማንቸስተር ዩናይትድ እንዲያመራ ዩናይትድ አማካዩ ስኮት ማክቶሚናይን አስቀድሞ ወደ ናፖሊ ለመሸኘት ተስማምቷል። ይህ ነው ማኑኤል ኡጋርቴን ወደ ማንቸስተር ዩናይትድ እንዲያመራም እንዲቃረብ ሁለቱ ክለቦች እንዲስማሙ ያደረገው። ስኮት ማክቶሚናይ በማንቸስተር ዩናይትድ ከአካዳሚው ወጥቶ በርካታ ጨዋታዎችን አድርጓል። በዚህ ሁለተኛ ሳምንት ማንቸስተር ዩናይትድ በብራይተን 2-1 ሲሸነፍም ተቀይሮ መግባቱ የሚታወስ ነው። ይህ አምና በርካታ ጎሎችን አስቆጥሯል። በተለይም ደግሞ ማንቸስተር እንዳይሸነፍ እንደዚሁም አሸንፎ እንዲወጣ የሚያስችሉ ወሳኝ ጎሎችንም ሲያስቆጥር ነበረ። በዚህ ክረምት በሙሉ ይህ ተጫዋች ከክለቡ ሊለቅ ይችላል በሚል ከተለያዩ ክለቦች ጋር ስሙ ሲያያዝ ነበረ። ፉልሃም እስከ 20 ሚሊዮን ፓውንድ ድረስ አቅርቦ ዩናይትድ የዚህን ተጫዋች የፉልሃም ጥያቄ ውድቅ አድርጎ ነበረ። ናፖሊም በተደጋጋሚ በተለይም ደግሞ ያለፈው ሳምንት ሙሉ ናፖሊ ስኮት ማክቶሚናይን ይፈልጋል የሚሉ መረጃዎች የሚወጡባቸው ቀናት ነበሩ። አንድ ሳምንት ሙሉ እንደዛ ነበር የተመለከትነው። በመጨረሻ ተስማምቷል። ናፖሊ 30 ሚሊዮን ዩሮ ይከፍላል። ይህ ደግሞ ማንቸስተር ዩናይትድ ለተጫዋቹ ዝውውር ወደሚፈልገው የሚጠጋ ገንዘብ ነው። በቀጣይ ቀናት አማካዩ ከልጅነት ክለቡ ጋር ይለያያል ተብሎ ይጠበቃል። በእርግጥ እስከ 35 ሚሊዮን ዩሮ ድረስ ነበረ ማንቸስተር ዩናይትድ ከዚህ ተጫዋች ዝውውር ይፈልጋል ሲባል የነበረው፣ ግን ደግሞ ማኑኤል ኡጋርቴን በፍጥነት አስፈርሞ ከክለቡ ጋር ለማዋሃድ የዝውውር መስኮት መዝጊያ ቀኑም እየተቃረበ ስለሆነ ስኮት ማክቶሚናይን ለመሸኘት ይፈልገው ከነበረው ገንዘብ የተወሰኑ ሚሊዮን ፓውንዶችን ቀንሶ ለናፖሊ ለመሸኘት፣ ወደ ጣሊያን ይህንን ተጫዋች ለመሸኘት ተቃርቧል። ናፖሊ ከዚህ ተጫዋች ባሻገር ቢሊ ጊልሞርንም ይፈልጋልና ምናልባት ይህንም ተጫዋች ያስፈርማል። ሁለቱንም ተጫዋቾች በተለያየ ውል ነው ማስፈረም የሚፈልገው። ከ30 ሚሊዮን ዩሮ በተጨማሪ ለቀጣይ ጊዜ ናፖሊ ምናልባት ማክቶሚናይን ሲሸጥ ጠቀም ያለ ገንዘብ ያገኛልና አሁን ባያገኘውም ከቀጣይ ጊዜ የሚያገኘውንም ገንዘብ ከግምት በማስገባት ይመስላል ማንቸስተር ዩናይትድ 30 ሚሊዮን ዩሮ ያቀረበው፣ ናፖሊ ያቀረበው ገንዘብ ላይ የተስማማው። ለማንኛውም ይሄ ተጫዋች ሲወጣ ዩራጓዊው ተጫዋች ደግሞ ከፓሪስ ሰን ዠርማ ወደ ማንቸስተር ዩናይትድ ያመራል ማለት ነው። ትናንትና በሁለተኛ ሳምንት የእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ ከሜዳው ውጪ ከብራይተን ጋር ባደረገው ጨዋታ አማካይ ስፍራ ተጫዋች እንዴት እንደሚያስፈልገው ተመልክተናል። በጣም ግልጽ ነበረ። አማካይ ላይ ዩናይትድ ድክመት አለበት። አምናም በእርግጥ ተመሳሳይ ነው። መሀል ክፍሉ ክፍት ነበረ። ትልልቅ ክለቦች ብቻ ሳይሆኑ ደካማ የሚባሉ፣ በእርግጥ በእንግሊዝ ፕሪምየር ሊግ ደካማ የሚባል ክለብ የለም፣ ግን ደግሞ ከትልልቆቹ አንጻር ከተመለከትን በደረጃ ያነሱ ክለቦች እንኳን የማንቸስተር ዩናይትድ አማካይ ክፍልን እንደፈለጉ ሲፈነጩበት ተመልክተናል። በቀላሉ የሚሰበር አማካይ ክፍል ነው ያለውና ይህንን አማካይ ክፍል መጠገን ዋነኛ ዓላማቸው ነው። ግን ደግሞ ከኋላ መጀመር ስለነበረባቸው፣ ከተከላካይ መጀመር ስለነበረባቸው ተጫዋቾችን አስፈርመዋል። አራት ተጫዋቾችን ማንቸስተር ዩናይትድ አስፈርመዋል። ሶስቱ ተከላካዮች ናቸው። ዮሮን ነበረ መጀመሪያ ያስፈረመው። ይህ ተጫዋች ተጎድቷል። አሁን ማንቸስተርን ማገልገል አይችልም። ማቲያ ዴሊክትና ማዝራዊን ከባየር ሙኒክ አስፈርመዋል እና መከላከል ላይ ማንቸስተር ዩናይትድ ችግር እንዳለበት ክለቡ በደንብ ተረድቶ ያንን ለማስተካከል ጥረት እያደረገ እንዳለ ይሄ በጣም ግልጽ ነው። ከዛ በኋላ ደግሞ አማካይ ክፍል ላይ ነው ዋና ስራ የሚሆነው። አጥቂውን ከተከላካይ የሚያገናኘው ማገሩ አማካይ ክፍል ነው። ያ የሚሰበር ከሆነ ቡድኑ በአጠቃላይ ነው የሚሰበረውና ያንን ለመጠገን ከፍተኛ ጥረት እያደረገ የሚገኘው ማንቸስተር ዩናይትድ ማኑኤል ኡጋርቴን ዋነኛ ኢላማው አድርጎ ከፍተኛ ስራ ሲሰራ ነበር። አምና ብዙ ጨዋታዎች ላይ ተሳትፏል ለፓሪስ ሰን ጀርማ። ግን ይህ የውድድር ዓመት ላይ ደግሞ በፓሪስ ሰን ጀርማ ዩራጓዊው አማካይ በቂ የመሰለፍ እድል ላይኖረው እንደሚችል የሚጠቁሙ ጨዋታዎች ነበሩና ለዛም ከክለቡ ጋር መለያየትን ፈልጓል። በዛ ላይ ደግሞ ዦዋ ኔቬሽን የመሰለ በጣም አስደናቂ ተጫዋች ፓሪስ ሰን ጀርማ አስፈርሟል። ገና በሁለት ጨዋታዎች ደግሞ ይህ ተጫዋች አራት ጎል የሆኑ ኳሶችን አመቻችቶ አቀብለዋል። ስለዚህ ኡጋርቴ በቋሚነት የሚሰለፍበት እድል ላይኖር ይችላል። ለዚህም ነው አስቀድሞ ወደ ማንቸስተር ዩናይትድ ማምራትን የፈለገው። ዩራጓዊ ገና 24 ዓመቱ ነው። ኃይል የተሸከመ ኳስ intercept በማድረግ፣ tackle በማድረግ የሚታወቅ፣ ብዙ ቦታ የሚሸፍን ወጣት ተጫዋች ነውና ይህንን ታታሪነቱን ማንቸስተር ዩናይትድ ይፈልጋል። ለዚህም ሊያስፈርመው ተቃርቧል። ገንዘቡን በተመለከተ ስካይ ስፖርት ላይም ፋብሪዚዮ ሮማኖ ላይም አልተመለከትኩም፣ ግን አስቀድሞ 51 ሚሊዮን ፓውንዱን ማንቸስተር ዩናይትድ ለመክፈል ተስማምቷል የሚል መረጃ ሲወጣ ስለነበረ ለዚህ ገንዘብ የተቃረበ እንደሆነ መገመት ይቻላል። ሌላኛው ማንቸስተር ሳንቾን ለዩቬንቱስ አሳልፎ ለመስጠት እየተነጋገሩ ነው። 25 ሚሊዮን ዩሮ ነው ዩቬንቱስ አቅርቧል የተባለው ወይም ደግሞ በውሰት ውል የመውሰድ ፍላጎት አለው። 25 ሚሊዮን ዩሮውን ማንቸስተር ዩናይትድ ውድቅ አድርጓል። 40 ሚሊዮን ፓውንድ ነው የሚፈልገው። ወደዛ የተጠጋጋ ገንዘብ ነው። በዩሮ ከመታነው ወደ 50 ሚሊዮን ፓውንድ፣ ወደ 50 ሚሊዮን ዩሮ ከፍ ይላል እና ያማይሆን ከሆነ ተጫዋቹ ምናልባት ሊያቆዩት ይችላሉ። ግን ደግሞ ዩቬንቱስ በውሰት ወስዶ የሳምንታዊ ደሞዙንም የሚከፍል ከሆነ፣ ለማንቸስተር ዩናይትድ ለውሰት ውል ገንዘብ የሚከፍል ከሆነ በውሰት አግኝቶ በቀጣይ ዓመት ይህንን ተጫዋች በቋሚነት ማስፈረም ይችላል። በጣሊያንም የቀድሞ ዝነኛ ክለብ፣ በእርግጥ አሁንም ታላቅ ክለብ ነው ዩቬንቱስ፣ ግን በጣሊያን ክብሩ ተወስዶበታል እና ያንን ክብር ዳግም ለማግኘት በቦሎኛ አምና አስደናቂ የነበረውን አሰልጣኝ ቲያጎ ሞታን ወስዶ ተጫዋቾችን እያስፈረመ ይገኛል እና ሳንቾም ወደዛ ሊያመራ የሚችልበት